ስንት ብር ነው ይሄ የሚፈጀው?
ወደ 13 14 ሺህ ዩሮ።
13 እና 14 ሺህ ዩሮ። ተመልከቱ እስቲ ተመልከቱ። ምን ይሄ ሁሉ ምን አመጣብህ?
አላቅም።
ናታን ማለት ስጦታ ማለት ሲሆን ናት ናኤል ማለት በዕብራይስጥ የእግዚአብሔር ስጦታ ማለት ነው። ስሙና አኗኗሩ ተለያይቶ ነው። ቆንጆ ስም ነበረ፣ ግን ማጥፊያ የለም አይደል? አሁን
የለውም፣ የለውም።
በል በቃ አይዞ አይዞ። ያው 4000 ሲወጣ ይሄ በቃ ስዕል ብቻ ነው የሚሆነው። ሁለተኛ እንደዚህ እንዳታደርግ።
አላረግም አባት፣ አላረግም። እኔ እርስዎ እዚህ መኖረትን አላወቅኩም። ኤርፖርት ላይ ነው ሰው የነገረኝ። አባባ ግርማ ጋ ነው ወይ የምትሄደው ሲሉኝ፣ የት ናቸው? ሚላን ናቸው። እዚህ ከመምጣቴ በፊት ከ2 ቀን በፊት በህልሜ ታዩኝ እርስዎ ጸበል ሲረጩኝ እና በመሀል ጮህኩኝና ባለቤቴ ምን ሆነ ነው አለችኝ።
መታለች ባለቤት?
የለችም፣ ኖርዌይ ነው ያለችው። ከዛ አባ ግርማ ጸበል ሲረጩኝ እና ሰዎች እጄንና እግሬን ሲይዙኝ አየሁኝ። ለዛ ነው እንትን የሆንኩ እና እኔ እርስዎ እዚህ መኖሩን አላወቅኩም። አጋጣሚ ነው የመጣሁት። ሮማ ላይ ግን ተገናኝተን ነበር መንገድ ላይ ያስታውስ።
መንገድ ላይ ያው።
እግዚአብሔር ያኖርልን አባ፣ እድሜ ይስጥልን።
አይዞ፣ የሚገርም ነው። እዚህ እንዴት መጥተህ ነው ያገኙ?
እኔ ለሆነ ስራ ነው የነበረ የመጣሁት እና ኤርፖርት ላይ ሌሎች ሀበሾች ያገኘሁኝ። ከዛ መቁጠሪያዬን ሲያዩ መምህር ግርማ ጋ ነው ወይ የምትሄደው አሉኝ። የት ናቸው እንዲህ አልኩኝ። ሚላን ናቸው እኮ አሉኝ። ከዛ ወዲያው ህልሙን click አረኩኝ። ይህ ህልም ያሳየኝ እንዳው እግዚአብሔር ሊምረኝ ነው እንዴ ብዬ።
በህልምህ ቀድማ አይተው ነበር?
ከ2 ቀን በፊት በህልሜ እርስዎ ታዩኝ እና ቤተ ክርስቲያን ልጆቼ ሄጄ ቤተ ክርስቲያን እሄዳለሁ፣ ግን እኔ ቤተ ክርስቲያን መግባት አልችልም። እነሱን አስገብቼ መኪና ውስጥ ቁጭ እላለሁ 2 ሰዓት 3 ሰዓት ሙሉ።
ለምን?
እሺ አይለኝም። መግባት አልችልም ቤተ ክርስቲያን።
4000 መንፈስ ይዞ እንዴት ይግባ? የማምለክ መብቱን አጥተዋል። ሌሎች እናመልካለን እያሉ የሰው ሕይወትና የሰው እድል፣ የሰው ታሪክና የሰው ዓላማ እያዛቡ ይኖራሉ። ሰውን ሲያሙና ነገር ሲያስተምሩ ይኖራሉ። የነገር ትምህርት ቤቶች አሉ በቤተ እግዚአብሔር። ዛሬ ቤተ ክርስቲያንን የሚያውካት፣ ቤተ ክርስቲያንን መንፈሳዊ ነጻነቷንና ጸጋዋን ያሳጧት እርም የሆኑ ሰዎች በነገር የተሞሉ ቅድሚያ ቦታውን ስለሚይዙት ነው። ቤተ እግዚአብሔር ውስጥ ቅድሚያ ልክ እንደዛ እንደ ቀድሞው በአዲስ ኪዳን መግቢያ ላይ እንዳለው ፈሪሳውያን ቦታውን ይይዙና የግል ሀብታቸው የግል ቤታቸው የሚያደርጉበት አጋጣሚም ሰፊ ነው። እና አደገኛ የሆነ ወቅት ላይ ነው ያለነው። ክርስቲያኖች ከማንኛውም አሕዛብ በላይ አደገኞች እየሆኑ ነው የመጡት። በጣም አደገኞች። በህልሙ አይቶ ነው እንግዲህ። ለምን በህልም አሳየኸው በልና ደግሞ እግዚአብሔርን ተጣላ፣ ከሱ ጋር ተጣላ በል። አስቀድሞ አሳየው፣ አመቻቸና መንገዱን አስተካክሎ አመጣየው እንግዲህ።
እግዚአብሔር አመስግኑልኝ እንጂ ባለቤቴ ቤት ራሱ አንድ ክፍል ለይታ እምነት፣ ጸበል፣ ሁሉም የታቦት ስዕል ምናምን አድርጋ ያንን ክፍል እግሬ መርገጥ አልችልም፣ ብፈልግም መግባት አልችልም። እንትን ይለኛል። ጠዋት ተነስቼ ገና እኔ እንደገለጥኩ ደሜ ይፈላል። ንዴት፣ ጭራሽ የ serial killer ነፍሰ ገዳዮች ጠዋት ተነስቼ የእነሱን እንትና ያለሁ ስተኛ የእነሱን ታሪክ እየሰማሁ ተኛለሁ። የእሷንም ነገር እያየሁ ሁሉ ግን እምነቱ አለኝ። ወላጆች ጥሩ ጥሩ ክርስቲያኖች ናቸው። እግዚአብሔር እንዳው ይርዳኝ፣ ወደ እሱ ይመልሰኝ። እግዚአብሔር አመስግኑልኝ።
ያው እኮ አንተም እኮ እዚህ ጋር ባለ ሳንጃውን ነው የሳልከው። Serial killer ኡ ያው አንተ ጋር እኮ አለ። እባቡ፣ ዘንዶው፣ ምኑ፣ የአንበሳው ነብሩ ምናምኑ አለ።
ቀረ የለም። አውቃለሁ አውቃለሁ። ልጅነት ነው። አረ ነው ለምን
ስንት ዓመት ነው ከተነቀስከው?
ወደ 10 ከምናምን ዓመት ይሆናል።
ይኸው እንግዲህ 10 ምናምን ዓመት ሙሉ ገንዘብህ አልተባረከም።
አይ ምንም እሰራለሁ በቀን 16 ሰዓት 14 ሰዓት፣ አንድ ብር ግን የለኝም። የት እንደሚሄድ አላውቅም።
የት እንደሚሄድ አታውቅም።
አላውቅም። ይጠፋል።
በጣም ያሳዝናል። ሁላችሁ እንዲህ አይነት ዓለም ነው የምንመራው እና መዳን አያስፈልገንም።
ገና ብዙ አልገባንም። ገና ብዙ አልተረዳንም። ክፋት ብዙ ነገር ከልክሎብናል። ልብና የውስጥ ክፋት ብዙ ነገር እንዳናውቅ አድርጎናል። ቅንነቱን ከሕይወታችን ሙጥጥ አድርጎ በቃ ዝርክርክርክርክ ያለ መያዣ መጨበጫ የሌለው ነገር ውስጥ ገብተን ድንብርብራችን ነው የወጣው። በደንባራ በቅሎ ቃጭል ተጨምሮ የምንባለው እኛ ነን። እና አይ ችግር አለብን። በል በርታ፣ ይዞ።
እሺ፣ እግዚአብሔር ይስጥልኝ።
አይገርምም ግን ህልሙና አሁን ድርጊቱ አይገርምም?
አዎ፣ እግዚአብሔር አየልኝ። ልቤ ንጹህ ነው፣ ክፋት የለኝም። Just, I mean, ከመንገድ ሳትኩኝ፣ ከእግዚአብሔር ራቅኩኝ በራሴ ሰዓት። እሱ ነው ችግሩ። አዎ፣ ጸሎት ያድርጉልኝ።
በቃ ይሄ horror ምናምን ይቅርብህ።
አይ ቀርተዋል፣ እሱማ ቀርተዋል።
በል በርታ በርታ።
ከባሰው ወደ ባሰው፣ ከችግር ወደ ችግር፣ ከጭቆና ወደ ጭቆና፣ ከብዝበዛ ወደ ብዝበዛ፣ ከጉስቁልና ወደ ጉስቁልና፣ ከህይወት ውድቀት ወደ ውድቀት የሚሸጋገረው አንዱ በቅዱስ መንፈስ የመመራትን መንፈሳዊ ኃይል ከቅንነት፣ ከበጎነትና ከመተማመን ጋር ለመያዝ እድሉን ሲያጣ የሚመጣ ውድቀት ነው። በዚህ ጊዜ ሁላችንም እውነትን ፈልገን ስናጣ፣ የነጻነቱ ትርጉም ሲጠፋን፣ የህይወት አቅጣጫዎች ግራ ሲያጋቡን፣ በአኗኗራችንም በሀሳባችንም በመውጣትና በመግባትም በምንፈልገውና በምንሻው የህይወት መንገድ ላይም እንቅፋቱ እየበዛ ሲመጣ ለእኔ የሆነው ማለታችን አይቀርም። ለእኔ የሆነው የልብህ ናፍቆት እና ርኅራዬ ተከለከለ። እድላችንን ክፉ መንፈስ ሲጫወትበት ከፊት እየቀደመ በረከታችንን ሲዘጋብን፣ እውቀታችንን ሲያጨልምብን፣ የህይወት መንገዳችንን ሁሉ ሲያዛባ፣ አይነ ጥላውም መተቱም ሟርቱም አኗኗራችን ላይ እንደ ልቡ በህይወት ጎዳና ላይ ሲጫወት፣ በሀሳባችንም ላይ ለክፉ ነገር ሲያዘጋጅ፣ ምኞታችንንና የወደፊት የህይወት ፖሊሲያችን ላይ ሁሉ ተጭኖ ደብቶት በአኗኗራችን ውስጥ እንቅፋቱ ሲያይል የምንለው ነገር በእድልም ሆነ በህይወት ትርጉም ውስጥ ለእኔ የሆነው የልቦና ናፍቆት እና ርኅራኄህ ተከለከለ ብለን ሁላችንም እናማርራለን።